ይህንን ማንጎ ብሰጣችሁ ምን ታደርጉታላችሁ? ስጠረጥር ቢያንስ ሶስት ምክንያት። የመጀመሪያው እበለዋለሁ፣ ሁለተኛው ለሌላ ሰው እሰጣለሁ፣ ወይ ምናልባት እሸጠዋለሁ። መልሳችሁ ከነዚህ ከሶስቱ ከሆነ ይህንን ማንጎ ብሰጣችሁ ምን ታደርጉታላችሁ? ስጠረጥር ቢያንስ ሶስት ምክንያት። የመጀመሪያው እበለዋለሁ፣ ሁለተኛው ለሌላ ሰው እሰጣለሁ፣ ወይ ምናልባት እሸጠዋለሁ። መልሳችሁ ከነዚህ ከሶስቱ ከሆነ investor የሚሰራውን ስራ እየሰራችሁ አይደለም ማለት ነው። Investor አይደላችሁም አላልኩም፣ ግን investor የሚሰራውን ስራ እየሰራችሁ አይደለም። ለመሆኑ investor ምንድን ነው የሚሰራው? ሁላችንም invest ሳናደርግ እዚህ ምድር ላይ መኖር አንችልም። ዛሬ ግን ሰባት investor invest በምናደርግበት ጊዜ የምንሳሳታቸው ስህተቶች ምን እንደሆነ እናያለን። እኔ የትኛው ብር ኖሮ ነው ገቢዬ 4 ሆኖ ወጪ 5 የሆነ ሰው እንዴት አድርጌ ነው ስለ ኢንቨስትመንት ማወራው የምትሉኝ ከሆነ ከጠበቃችሁኝ እንዴት እናንተን እንደሚመለከትና እናንተ እንዴት invest ማድረግ እንዳለባችሁ ሁላ እናወራለን። ዳንኤል ታደሰ ነኝ ከኤግል ኮንሰልተንሲ። እንደተለመደው ቆይታችሁ ከኔ ጋር እንዲሆን በአክብሮት ልጋብዝ። ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ኤግል በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን።
Investor መሆን ከተፈለገ ይሄንን ማንጎ ብትተክሉትስ እኔ የሰጣችሁ ያኔ investor ይባላል። አያችሁ፣ invest ለማድረግ ሶስት ነገር ያስፈልጋል። መጀመሪያ መትከል፣ ቀጥሎ ማደግ አለበት። Seed, grow and harvest የሚሉት የባህር ማዶ ሰዎች እነዚህ ሶስት ነገሮች መደረግ አለበት። መተከል አለበት፣ ማደግ አለበት እና ከዛ ደግሞ ፍሬው መሰብሰብ አለበት። ስለዚህ ለ investor ለመሆን እነዚህ ሶስት ነገሮች ያስፈልጋሉ። በዚህ በ30 ወርቃማው የቢዝነስ መርሆች መጽሐፌ ላይ በዓመት ውስጥ ሶስት ጊዜ ታትሞ እጅግ ተወዳጅ ከሆነው መጽሐፍ ላይ invest አድርግ የሚለውን አንድ ነገር ባነብ፣ ገንዘብ ገንዘብን ያስገኛል፣ የተገኘው ገንዘብ ደግሞ የበለጠ ገንዘብን ያስገኛል ይላሉ ዋረን ባፌት የሚባለው። ለ80 ዓመት በሙሉ invest ያደረገ ታዋቂ ሰው ነው። ዋረን ባፌትን የማያውቀው ሰው የለም። ስለዚህ ማንም ሰው invest ካላደረገ የገንዘብ ነፃነት ውስጥ መግባት አይችልም። የገንዘብ ነፃነት ለመግባት ታዲያ invest ስናደርግ ብዙ ሰው የሚሳሳታቸው ሰባት ስህተቶች ለምንድን ነው ስህተት የምትነግረን ካላችሁኝ፣ በዚህ ስህተት ውስጥ እዚህ ጋር መደረግ የሌለበትን ነገር ላይ ስለሚያደርግ ነው። እና በየሳምንቱ በማስተምረው ትምህርት ዛሬ ስለ ኢንቨስትመንት አወራለሁ። በሚቀጥለው እንዴት ገንዘባችንን ባጀት ማድረግ እንዳለብን፣ በቀጣይ እንዴት መቆጠብ እንዳለብን የምናወራና እንዲሁም ደግሞ በአራተኛ ደረጃ ደግሞ እንዴት መበደር እንዳለብን። አራቶቹ እመኑኝ አስፈላጊ ናቸው። በየሳምንቱ ይህንን ትምህርት ከተከታተላችሁ ወደ ገንዘብ ነፃነት የሚያስኬደውን ደረጃ ላይ እንደደረሳችሁ አልጠራጠርም። ቆይታችሁ ከኔ ጋር ይሁን። ወደዛው። የመጀመሪያው ስህተት እንቁላሎችህን በአንድ ቅርጫቶች ውስጥ አታስቀምጥ። ምን ማለት ነው? ጠቢቡ ሰለሞን ስለዚህ ጉዳይ ሲናገር እኔ እዚህ በ30 ወርቃማ የቢዝነስ መሪዎች ላይ ተናግሬያለሁ። እንጀራህን ይላል 7 ወይ ደግሞ 8 ቦታ ክፈል፣ ምን ክፉ ነገር እንደሚመጣ አታውቅም ይላል። እንዴት ልብ የሚነካ ነገር ነው። በእኔ መጽሐፍ ላይ ታገኙታላችሁ፣ ወይም ደግሞ ጠቢቡ ሰለሞን የተናገረው መክብብ 11:2 ላይ ማግኘት ትችላላችሁ። ስንት ይላል? 7 ወይ 8። የሀገሬ ሰውም ሁለት ባላ ትከል አንዱ ሲሰበር በአንዱ ተንጠልጠል ይላልና invest ስናደርግ በአንድ ነገር ብቻ፣ ለምሳሌ አሁን ማንጎ ብቻ ከሚሆን አንድ ሰው አንድ ነገር ብቻ ማንጎ ቢተክል የሚፈልገውን ያህል ኢንቨስትመንት አያገኝም። ነገር ግን ማንጎን ብቻ ሳይሆን ሌላ ቢያደርግ፣ ይሄ ታሪክ በነገራችን ላይ የኛ ቤተሰብም ታሪክ ነው። አሁን ልጆቻችን ሶስት ነገር ሙዝ፣ በጣም ከሚገርመኝ ደግሞ አቮካዶ ከሚበሉት ሄደው ወስደው ተከሉት። አሁን ዛፍ ሆኗል። በአሁኑ በተለይ እያፈራ ያለውን ነገር ማመን ማመን ነው የሚቸግረው። ሸንኮራውም ሰፊ ግቢ አይደለም፣ ግን ይህን በማድረጋቸው እንዴት መብላት ብቻ ሳይሆን በማየትም እንኳን እጅግ እየተደሰትን ሊሆን ይችላል። ስለዚህ የመጀመሪያው ነገር ከፋፍሉት። በአንድ ነገር ላይ ብቻ ምንድን ነው የምናደርገው? ብዙ ነው። አሁን እንደውም እኛ ሀገራችን ቢዝነስ በመስራት ሊሆን ይችላል። ቢዝነስ መስራት ብቻ ሳይሆን አክሲዮን፣ የተጠና አክሲዮን በመግዛት ሊሆን ይችላል። አሁን ደግሞ stock እየመጣ ነው። ወይንም ደግሞ የተለያዩ እኛ ገንዘብ ኪሳችንን ሊያመጣ የሚችል በርካታ የሆኑ ነገሮች አሉ። እዚህም ደግሞ ካልታያችሁ ስልጠናዎችን አዘጋጅተናል። አንድ ሰው እንዴት invest ማድረግ እንዳለበት የሚሆነው። ለማንኛውም እንቁላሎችን በአንድ ነገር ላይ ብቻ አድርጎ ያከሰረ እንጀራህን በ7 ወይ በ8 ቦታ ክፈል፣ ምን ክፉ ነገር እንደሚመጣ አታውቅም። ሁለተኛ፣ ምናልባት እኔ የትኛው ገቢ ነው invest የማደርገው ካላችሁኝ ከአምቦ 5 ኪሎ ሜትር ርቃ የምትገኝ ጉደር በምትባለዋ ከተማዎች ውስጥ አንድ ጊዜ ወጣቶችን ላሰለጥን በሄድኩበት ጊዜ የገጠመኝ አስገራሚ ነገር ነው። እዚሁ መጽሐፌም ላይ እንደዚሁ አስፍሬዋለሁኝ፣ ማንበብ ትችላላችሁ። አንድ ሰው ለአንድ ልጅ 300 ብር ሰጥቶት ልጁ ያንን ከሚያጠፋበት ይልቅ ሄዶ በግ ግልገል ገዝቶ እንደገና እየተንከባከባት መንታ ወለደችለት። ከዛ ደግሞ መንታ የመንታ ዘር ሆና እያደረገች ነው። እኔ አሁን በወቅቱ በነገረኝ፣ እንግዲህ ይሄ መጽሐፍ ከጻፍኩት ከ3 ዓመት በላይ ሆኖኛል። ያኔ ሲነግረኝ ምንድን ነው ያለኝ? እኔ የአለማያ ተማሪ ሆኜ ወደ ዩኒቨርሲቲ በሚሄድበት ጊዜ ለቤተሰቦቼ የሰጠኋቸው በጎች ብዛት ገምቶ ስንት? 100። የሚገርም ነው። 3 ብር ከ100 በላይ። ለዛውም እሱ ሲነግረኝ ትምህርት ቤት ልጆች ሲሄዱ በግ ታርዶ ለትምህርት ቤት ደብተራቸው ሁላ በግ ተሽጦ ነው ይሄ የሚደረገው ሲለኝ ነበረ። ስለዚህ አንድ invest የሚያደርግ ሰው ሊያውቀው የሚገባው ላይ በትክክል invest ማድረግ የሚገባውን ነገር በግብ ደረጃ ላይ ማስቀመጥ መቻል አለበት። ምንድን ነው የሚፈልገው? ትኩረት መኖር አለበት። Focused መሆን አለበት። ወዴት እንደምትሄድ የማታውቅ መርከብ እንኳን ነፋስ የማያግዛት ነው የሚባለው። ስለዚህ በትክክል ምንድን ነው፣ አንዳንዶቻችን በጣም ቶሎ የማይጠበቅ expectation ነው ያለን። አሁን አንድ ማንጎ ብቻ ዛፍ የተከለ ሰው በጣም ብዙ ብዙ ከሚጠብቅ ይልቅ ብዙ ተክሎ ብዙ ቢጠብቅ ይሻላል። እና የምናደርገውና የምንጠብቀው ነገር አይገናኝም። መንገሻና መናገሻ እየሆነ አስቸግሮናል። ስለዛ ግን በትክክለኛ የሆነ ግብ መንደፍ በጣም በጣም አስፈላጊ ነው። ሶስተኛው ስህተት ምንድን ነው? አስቀድመን በራሳችን ላይ invest አናደርግም። ዋረን ባፌት የሚባለው ታዋቂው ሰው እንደተናገረው ብዙ ሰዎች አዋጭ ቢዝነስ አዋጭ ነገር ምንድን ነው ይሉኛል። እኔ ግን ይላል the greatest investment you can make is invest in yourself, the more you learn, the more you earn ብሎ የተናገረውን ነገርን ሁሌ አስባለሁ። ምንድነው ትልቁ አዋጭ ኢንቨስትመንት በራስ ላይ ነው። እኛ ሀገር ሁሉንም ሰው መደምሰስ አልፈልግም፣ ግን አንድ ሰው ፊቴ አለ የ100,000 ብር ቢዝነስ ሊሰራ መጥቶ ያኔ እንደውም ርካሽ ነበር ስልጠና እና ለሰፊ ስልጠና ሁላ ምግብ ሁላ ነበረው። 660 ብርማ 660 ብርማ አልከፍልም ብሎ ሄዶ በ100,000 ብር ሄዶ invest አድርጎ በሚቀጥለው ጊዜ መጥቼ ከሰርኩ አለኝ። እኔ እውነት አላዝንም ለዚህ። አስቀድመን እኛ ላይ እንኳን ሳንሰለጥን እንኳን ክህሎት ኖሮንም ገብተንም ራሱ በየጊዜው አብርሃም ሊንከን እንዳለው 6 ሰዓት ዛፍ ለመቁረጥ መዋዋል ከሆነ አራቱን መጥረቢያዬን በመሳል ነው የምፈጀው እንዳለው። ይህ በጣም አያችሁ፣ ለመቁረጥ 2 ሰዓት ለመሳል ግን 4 ሰዓት ነው የሚያስፈልገው። እና ትልቅ አዋጭ ኢንቨስትመንት ባለሙያዎች የሚሏችሁን ነገር ልንገር፣ ከጠቅላላ ገቢያችሁ በየወሩ 5% መድቡ ነው የሚባለው። እናንተ ይህን ታደርጋላችሁ። ከደሞዛችሁ መጽሐፍ ከጉዳዩ ጋር ማንኛውም መጽሐፍ ሳይሆን ስልጠና ትወስዳላችሁ። ብዙ ጊዜ እኔ የተወሰኑ ሰዎች ብቻ ናቸው፣ ግን ከራስ በላይ ትልቅ አዋጭ ኢንቨስትመንት በራስ ላይ ነውና በየጊዜው መሰልጠን ምንድን ነው? ይሄን አልጨረስኩትም። 6 ጊዜ ዩኒቨርሲቲ ገብቻለሁ። በነገራችን ላይ ስድስተኛው አላለቀም። ነገር ግን እኔ ከዛ በላይ ስገምት ከ500 በላይ የቢዝነስና እንደዚሁም ደግሞ የህይወት ማበልጸጊያ መጽሐፎችን አንብቤያለሁ። ከ100 በላይ training ኦች ላይ ተገኝቼ ሰልጥኛለሁኝና አሁንም አያቆምም። በየጊዜው ይሄን እናደርጋለሁ። ይሄን የምልበት ምክንያት እናንተን ለማበረታታት ነው። ብረት ብረትን ይስላል። አዋጭ ኢንቨስትመንት ምንድን ነው አላችሁኝ? በራሳችሁ ላይ። አራተኛውን ሐሳብ ከመናገሬ በፊት እስቲ ከእናንተ ጋር ክርክርና ሙግት ልፈጥር ነው። ጠቢቡ ሰለሞን እዚህ ላይ እንደሚናገረው አስቀድመህ ቢዝነስህን ቀጥለህ ቤትህን ስራ ይላል። የውጭ ያለህን እርሻህ መጀመሪያ አስቀድሞ ከዛ ነው ቤትህን የምትሰራው። እኛ እየገለባበጥን ነው ይሆን? ይሄ ትንሽ ለአንዳንዶቻችሁ ሊያስደንቃችሁ ይችላል። የትኛው ነው መቅደም ያለበት? ጋሪው ከፈረሱ ቀድሞብናል። እኛ ቀድሞ ገንዘብ ኪስ የሚጨምር ነገር ከዛ በኋላ ነው ቤትህን። ምክንያቱም investor ሊያደርገው የሚገባ ነገር ነው። አራተኛው እዚህ በእኔ መጽሐፍ ላይ የተቀመጠውን ባነብ ደስ ይለኛል። ምንድን ነው የሚለው? በማታውቀው ነገር ላይ invest አለማድረግ። በማታውቀው ነገር ላይ invest ማድረግ በተለይ በአነስተኛ ቢዝነስ ውስጥ መግባት ኪሳራ የማምጣት ሁኔታ ከፍተኛ ነው። ልምድና ተሞክሮ ሳይኖር መስራት ዘላቂነቱ ያጠራጥራል። አንዳንድ ሰዎች ያበላል፣ construction ነው የሚያበላው ተብሎ ቆይ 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 አዲስ ቢዝነስ ይሄን ብትሰራ ያበላል፣ አዋጭ፣ ይሄን ያህል ብር። ለመሆኑ ስለ ቢዝነሱ እውቀት አላችሁ? በማታውቁት ነገር ላይ መግባት ኢንቨስተሮች ከሚሳሳቱት አራተኛው ስህተት መሆኑን ላረጋግጥላችሁ እወዳለሁ። ከዚህ ከምንሰጠው ፕሮግራም በተጨማሪ እኛ ብረት ብረትን እንደሚስል ቅድም ትልቅ አዋጭ ኢንቨስትመንት በራስ ላይ እንደተባባልነው ስልጠና እየሰጠን እንገኛለን። ለአጭር ጊዜ በአንድ ድንጋይ ሁለት ወፍ የምንለው ነው። ቢዝነስን ከሀ እስከ ፐ ከሀሳብ ጀምሮ ከ1000 በላይ ዝርዝሮች አሉ እኛ ጋር መምረጥ ትችላላችሁ። ቢዝነስ ፕሮጀክታችሁን ምንም ተጨማሪ ወጪ ሳታወጡ ከኛ ጋር ትሰራላችሁ። እኛም ብዙ ድጋፍ የምክር እንሰጣችኋለን። Market strategy ያችሁ ያድጋል። ይሄ ከሀ እስከ ፐ የምንለው ነው። የስራ ደግሞ እድላችሁን ከፍ ማድረግ የምትፈልጉ፣ እንደዚሁም professional sellers መሆን የምትሆኑበት ከቴክኒክና ሙያ የ40 ሰዓት training ወስዳችሁ ራሳችሁን የምትለውጡበትና የስራ እድል መቼም እኔ በእኔ ግምት የሚሸጥ ሰው ይቸገራል ብዬ አላምንም። ቢዝነስ የሚሰራ ሰው ቢዝነሱ 50% እንዳይከስር ያግዘዋል። አይ እኔ ደግሞ ብር የለኝም የሚል ከሆነ ለምንድን ነው አንዱ መንገድ professional sellers መሆን የሚችል ነው። ቅዳሜ ቅዳሜ ከ10 ሰዓት ተኩል ጀምሮ የነፃ ቢዝነስን መጀመር ሰባት አማራጮች የሚል ስልጠና እንሰጣለን። አስቀድማችሁ ቦታ ያዙና መታችሁ ልትሰለጥኑ ትችላላችሁ። እዚህ ሾላ ገበያ በሚገኘው ንስር ኢንስቲትዩት ታረቀኝ ክትፎ ቤት ጋራ ደውላችሁ ቦታ ካስያዛችሁም የነፃ training ኦችም አሉን። እንዲሁም በሳምንት 2 ቀን የ2 ወር training ምን ጠፍቶ እንግዲህ በተወደደ ሰዓት ሰማሁ ነው የሚለው። ብዙዎቻችሁ ቀጠሮ ስታደርጉ ዋጋውም እየጨመረ መጥቷል። የተወደደ ሰዓት አሁን ነው። ደውሉልን።
ለኑሮ ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን።
እንግዲህ በራሳችን ላይ invest ማድረግ እንዳለ ተነጋግረናል። ከ20 ዓመት በፊት እኮ ያለው ቴሌቪዥን black and white ኡ፣ ከዛ color፣ ከዛ smart TV መጣ። ከዛ ደግሞ አሁን ብዙ ነገር የተቀየረ ሰው እንደገና ምንም አሰራሩን ካላወቀና ራሱ ላይ እንትን ካላረገ እንዴት ነው አዲሱን የሚያድሰው? ዶክተርም ቢሆን የዛሬ 20 ዓመት ኦፕራሲዮን የሚያደርግበት መንገድና ዛሬ ይለያያል። በየጊዜው ራሳችን ላይ መስራት ካልቻልን አደጋው በጣም ከባድ ነው። ለዚህ እንግዲህ ንስር የስራ ፈጠራ ኢንስቲትዩት ብትፈልጉ በ5 ቀን መደዳውን በተለይ ከአዲስ አበባ ውጭ ያላችሁ፣ አይ ደግሞ በ2 ወር በሳምንት ሁለት ጊዜ እየመጣችሁ ቢዝነስን ከሀ እስከ ፐ በተጨማሪ ደግሞ professional seller እና እንዴት invest ማድረግ እንዳለባችሁ ህይወት ማካፈል ቃል ብቻ ሳይሆን ከተሞክሮ ህይወትን የሚያካፍሉ ሰዎች ይኖራሉ። በቀጥታ አምስተኛው ኢንቨስተሮች ወይም invest ሲደረግ ከሚገጥመው ስህተት አንዱ ሳያጠኑ መግባት ነው። ጥናት ይፈልጋል በደንብ። እናንተ እንኳን ማጥናት ከከበዳችሁ ሌሎች እንዲያጠኑላችሁ አድርጋችሁ ካልገባችሁ በስተቀር ገንዘባችሁና ጊዜያችሁ መባከን የለበትም። ስለዚህ ያልተጠና ነገር በጣም በጣም አስቸጋሪ ነው። በስድስተኛ ደረጃ ኢንቨስተሮች ከሚሳሳቱት ስህተቶች መካከል ደግሞ ግሽበትን አለማጤን ነው። ያው ብራችን እንደምታዩት ነው። አንዳንድ ሰው ገንዘብ ባንክ ቁጭ አድርጎ ይወልድልኛል ብሎ ጠብቆ የሚያገኘው interest 7 ወይ 8% ይሆናል። ግሽበቱ ግን ሄዷል። ስለዚህ ምንድን ነው የሚሻለው ነው ገንዘባችንን ከማስቀመጥ ይልቅ ገንዘብ ገንዘብን ለሚያመጣ ለሚችል ነገር በተለያየ መንገድ አሁን ሰዎች ምንድን ነው ገንዘባቸው ላይ ወርቅ ገዝተው የሚያስቀምጡ ሰዎች አሉ፣ አክሲዮን የሚገዙ አሉ፣ ቤት እና መሬት ላይ ነው እኛ ሀገር እንግዲህ በአብዛኛው። እና አሁን ደግሞ በቅርብ stock እየመጣ ነው። ይሄን አያችሁ፣ አሁን የሚያስፈልገን እውቀት ነው። እንደውም stock ላይ አገሪቷ በሙሉ ሕጉን አውጥታ ጨርሳ እግዚአብሔር ሀገራችንን ሰላም ያርግ እንጂ ወደፊት ለእኛ የሚሆን ለልጆቻችን እኛ ስራችንን እየሰራን ገንዘብ ገንዘብ ለሚያመጣ ለሚችል ነገር ላይ በዓለም ላይ stock በደንብ እውቀት ከሚያስፈልጋቸው ነገሮች ነው። እኔ እንግዲህ ከአሁኑ እያበረታታኋችሁና ስለዚህ እውቀት ይኖራችሁ እንደሆነ አላውቅም። ለማንኛውም ገንዘብን በባንክ ለረጅም አንዱ የምናስቀምጠው እኮ ፍርሃት ነው። በምን invest ላድርገው ቢከስርብኝስ የሚል ነው። ይሄ እንግዲህ እውቀት ባወቀን ቁጥር ፍርሃታችንም እየቀነሰ ይመጣል። ስድስቱን እንደወደዳችሁ ታስባለሁ። ሰባተኛውና የመጨረሻው ስህተት ይሄ ሁሉንም ሰው የሚመለከተው በአቋራጭ ለመበልጸግ መሄድ። እውነተኛ ኢንቨስትመንት ጊዜ ያስፈልገዋል። ወዲያው ተደርጎ ወዲያው የሚጠበቅ ነገር የለም። አንዳንድ ሰዎች አቋራጮች ሲፈልጉ ራሳቸውን አላግባብ ወግተዋል። ጊዜያቸውን፣ ጉልበታቸውን፣ ገንዘብ። እውነተኛ ኢንቨስትመንት ጊዜ ይፈልጋል። ስለዚህ ኢንቨስተሮች ምንድን ነው በአቋራጭ፣ በተለይ ደግሞ አንዳንዱ ሰው በቶሎ ሲቸኮል ዋጋ ያስከፍላል። እና እነዚህ ሰባቱ መርሆች በጣም ወሳኝና ትልቅ መርሆች እንደሆኑ አስባለሁኝ። እስቲ እናንተ ከነዚህ ውስጥ በጣም ውስጣችሁ የተቀመጠው የትኛው ነው? ዩቲዩብን ፕሮግራም የምታዩ ሰዎች ከስር ልትጽፉልኝ ትችላላችሁ። እኔ ግን እውነት እላለሁ እንደምትወዱት አልጠራጠርም። ወደ ማንጎው ልመለስ። አንድ ማንጎ ብቻ ብትተክሉ ቢያድግ ብዙ ታገኛላችሁ። ብዙ ነው መትከል ያለባችሁ። ብዙ ብቻ አይደለም። ምን ነው ፓፓያውን፣ ምን ነው ሌላውን፣ መንደሪኑን፣ ሌሎች ነገሮች የሚፈቅደውን ነገር ደግሞ ካረጋችሁ እንቁላሎቻችሁን በአንድ ቅርጫት አላስቀመጣችሁም ማለት ነው። ወዲያው ብትጠብቁስ አይሆንም። ጊዜ አለው። በየዓመቱ እኩል ነገር መጠበቅ ይቻላል? አይቻልም። እንግዲህ 80% ገበሬ የሆኑባት አገር ውስጥ በደንብ ብንማር ኢንቨስትመንት ምን እንደሆነ ከገበሬዎችም በጣም ልንወስድ እንችላለን። ለማንኛውም ማንም ሰው ቢሆን ገንዘብ ነፃነት ውስጥ መግባት ይፈልጋል። የገንዘብ ነፃነት አንዱ ደግሞ የምናደርገው ኢንቨስት ስናደርግ ነው። እነዚህ ሰባት መርሆች የተፈተኑና ይጠቅማሉ ብዬ አምናለሁኝ። ውድ ጊዜያችሁን ሰጥታችሁ ይህን ፕሮግራም ስለተከታተላችሁ ላመስግን። እንደ ንስር በከፍታ ቦታ ላይ እንገናኝ።